በአማራ ክልል በሚገኙ አራት ዞኖችና አምስት ወረዳዎች በአማራ አቀፍ ልማት ማህበር አልማና በኢትዮጵያ የማህበራዊ ተጠያቂነት ፕሮግራም 2 ማናጅመንት ኤጀንሲ የሚተገበረው የማህበራዊ ተጠያቂነት ፕሮጀክት በትምህርት፣ በጤና፣ በግብርና፣ በውሃና በገጠር መንገድ ዘርፎች ላይ ትኩረት በማድረግ ይሰራል። አገልግሎት አቅራቢዎችና የአገልግሎቱ ተጠቃሚዎች ይበልጥ ተቀራርበው በእነዚህ ዘርፎች ያለው አገልግሎቶችን ለማሻሻል በጋራ መስራት እንዲችሉ የሚያግዙ የአቅም ግንባታና የግንዛቤ ፈጠራ ስራ መሰራቱን ተከትሎ ለውጥ መምጣቱን ሁሉም አካላት ይመሰክራሉ። በደቡብ ጎንደር ዞን ፎገራ ወረዳ ርብ ገብርኤል የሚኖሩ በፕሮጀክቱ የአገልግሎት ተጠቃሚዎች ጋር ያደረግነው ቆይታም ይህንኑ ያረጋግጣል።
የመጽሐፍ ችግር ካለ የመጽሐፍ ያንን እንጠይቃለን። ከኛ ደግሞ የሚጠይቀው ከኛ ተወያይተን ችግር በጉልበት በምናምን ቁሳቁስ እኛ እናቀርባለን።
መጀመሪያ በ90 አባል ወጣት 30፣ ሴት አዋቂ ሴቶች 30፣ አዋቂ አባቶች 30፣ 90 አባል ያለው ሶስት ቡድን ለይተን ስንወያይ ነበር። በዚህ ምክንያት ችግሮችን ለጥቀን ነቅሰን አወጣን። በጤና፣ በግብርና፣ በትምህርት ያን ችግር ጠቅላላ ካወጣን በኋላ ሁሉም ችግር ሊፈታ ባለመቻሉ ቁልፍ ችግር የተባሉትን የችግር ዛፍ ሰራናቸው።
በአካባቢው የማህበራዊ ተጠያቂነት ፕሮጀክት መተግበሩን ተከትሎ ምን ለውጥ መጣ?
በመንግስት የተፈቱልን ችግሮች መንገድ ጠይቀን ነበር። የመንገድ ችግር ተፈቶልናል። የመጽሐፍ ችግር ነበር፣ በተማሪዎች መጽሐፍ መጥቷል። በግብርና ደግሞ ምርጥ ዘሮች፣ ማዳበሮች፣ የግብዓት ችግር ነበር። እነዚያ ተፈተውልናል። የግብርና ባለሙያዎችና የጤና ባለሙያዎች በወቅቱ አይገኙም የነበር እንዲገኙ አድርጎልናል። የኛ ተጠያቂዎች ደግሞ የኛ ያልናቸውን ነገሮች ለምሳሌ የግብርና መሬት ሰርቶ ማሳያ እንዲከለል እኛ ተወያየን፣ ህብረተሰቡን አሳመነ፣ ከልለን ጥቅም ላይ ያዋልን። የጤና ኬላ፣ ሽንት ቤቶች፣ የጽዳት ጉድጓዶች በራሳችን ጉልበት መሰራቱን አውቀን በዚህ ማህበራዊ ተጠያቂነት ራሳችን አዘጋጀናቸው። ከዚያ በኋላ ደግሞ ጊዜያዊ አጥር ይሁን እንጂ እኛ በአካባቢው እንጨት በመቁረጥ አንዳንድ እንጨት በማውጣት ጤና ኬላው እንዲታጠር አድርገናል።
ዛሬ በመወያየት በማህበረሰብ ውይይታችን ብዙ እውቀትና ብዙ ትምህርት አግኝተናል። ከፊቱ ዛሬ በተወያየንበት ብዙ ነገር እውቀት ሸምተናል፣ ልምድ ልውውጥ አድርገናል። ከፊቱ ኑሯችን ዛሬ የተሻሻለ ሆኗል።
ችግር ስናወጣ በግብርና አርሶ አደር እርሻውን ደጋግሞ ያለማረሱ ችግር ምንድን ነው ሲባል የሰርቶ ማሳያ ማሳ አለመኖር ይል ነበር። ስለዚህ የሰርቶ ማሳያ ማሳ ከዚች አካባቢ 3 ሄክታር የምትሆን መሬት መረጥንና ምርጥ ዘር በአግባብ እንድንጠቀም፣ ግብዓት እንድንጠቀም በአርሶ አደሩ እንዲሰሩ ተደርጎ የተለያዩ አዝርዕቶች ተዘሩ። ስንዴ በመስመር ተዘርቷል። ምርጥ ጤፍ በመስመር ተዘርቷል። መኖ አተርም፣ የእርግብ አተር፣ የከብት መኖች በሙሉ ተዘርተው በእነዚህ ለውጦች አሁን አርሶ አደሩ ወደ የት ገባልን? ከ50% ወደ 90% የግብዓት መጠቀምን ለውጥ አመጣን ማለት ነው።
አሁን ያለው ፕሮጀክት ቢያቆም ወደፊት ፕሮጀክቱን ለማስቀጠል ምን ግንዛቤ ተይዟል?
እንደኔ አቋም ማለት ነው ራሳችን እየተወያየን ከወር አንድ ቀን ሁለት ቀን ችግራችን ምንድን ነው፣ አልማ ያስተማረን ምን ነበር ብለን ችግር እንድንፈታ አስባለሁ የሚል ግምት አለኝ እንደኔ አስተሳሰብ።
ያው በተሰጠነው ትምህርት እንግዲህ አግኝተናል እውቀት። እንደ አሁን አልማ እንዳሳየን እውቀታችን በቀጣው መስራት ነው እንግዲህ ያለብን።
ይህ ፕሮጀክት መግባቱን ወደነዋል። ቢወጣም አንተወውም። እንኳን ለቀበሌውና ለማህበሩ ቀርቶ ለጎጆም ይረዳናል ብለን ስለምንገምት።
ፕሮጀክቱ በሚተገበርባቸው አካባቢዎች ህብረተሰቡ በተለያዩ ዘርፎች የሚቀርቡ መሰረታዊ አገልግሎቶች ላይ ያሉ ችግሮችን በተደራጀ መልኩ በመለየት ቅደም ተከተል በመስጠትና የጋራ በማድረግ በራሱ የሚፈቱትን ይፈታል። ሌሎችን ደግሞ በአገልግሎት ሰጪው አካል እንዲፈቱለት ይጠይቃል። መፈታታቸውንም ይከታተላል።